ሰላም ሰላም ውድ ቤተሰቤ፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላሙን ብዝት ይበልላችሁ፣ መልካሙን ነገር ተመኘውላችሁ። ዛሬ በአንድ ርዕስ መጥቻለሁ። አንዷ እህቴ እንዲህ ብላ መልእክት አደርሳልኛለች። እህቶቼ ባካችሁ በያላችሁበት እራሳችሁን ጠብቁ። እንግዲህ ይህች እህታችን ያለችው በስደት ነው። አንዳንዴ ሴቶች እራሳችሁ ላይ ጥቃት ሲደርስ ቶሎ የማትናገሩበት ምክንያት ይኖራል። ግን እናንተ ላይ ሲደርስ በሚደርሰው ጥቃት ቶሎ ብላችሁ የማሳወቅ እራሳችሁን ቢያንስ ከትንሽ ነገር ማዳን ትችላላችሁና እራሳችሁ ላይ ዝም ባትሉ መልካም ነው እላለሁ። እቺ እህታችን እንግዲህ እንዲህ ነበረ ብላ የነገረችኝ። እንዴ መሰላችሁ? እሱም የምትሰራበት ቤት ባልና ሚስት ናቸው። ሌላ ቤተሰብ ቤት ውስጥ ልጆች የሉም። ሁሉም አግብቶ የወጡ ናቸው፣ ትልልቅ ናቸው። ግን እሷ የምትሰራበት ቤት ውስጥ ባልና ሚስት ብቻ ናቸው የቀሩት ማለት ነው። እንግዲህ እቺ ልጅ እየሰራች እያለ እዛ የምትሰራበት ቤት ትንሽ ቢያንስ ትንሽ ቆይታለች። እየሰራች ባለችበት ጊዜ የአሰሪዋ ባል አንዳንዴ ያው ታውቃላችሁ፣ እንደዚህ አይነት ነገር የገጠማችሁ ሰዎች ካላችሁ ይተናኮላታል። እሷም ይሄን ነገር እያየች ያው ዝም ብሎ ነው በማለት ዝም ትላለች ማለት ነው። እና ከእለታት አንድ ቀን ግን ሴትየዋ የምትሰራ አሰሪዋ ወደ ሌላ ሀገር ለመዝናናት ለመሄድ ተነሳች እና ልሄድ ነው ቤቱን አደራ ብላ ትሄዳለች ማለት ነው። እንግዲህ ይህች እህታችን እንደ ማንኛውም ሰሪ ያው እዛ ቤት እየሰራች ነው። እሷ ደግሞ ቤቱን ጥላባት ሄደች። እንግዲህ እሷ ጥላ በሄደች ጊዜ የአሰሪዋ ባል እሷ መሄዷን አይቶ 2 ቀን 3 ቀን ካደረ በኋላ ያው የመደፈር ሙከራ ወይ ደግሞ ተደፈረች ማለት ነው። እና መጀመሪያ ቀን ያው ሲተናኮላት ነበረ፣ ሙከራዎች አድርጎባት ነበረ። በጣም ሲጨንቃት ምን ላድርግ ምን ላድርግ እያደረገች ሴትየዋም ያው ለትንሽ ጊዜያት ለመቆየት ነበረ የሄደችው። በመጨረሻም ተደፈረች። ሴትየዋም ደግሞ እዛ ባለችበት አገር አልተመለሰችም ማለት ነው። እሷ ከሄደች 3 ወር አልፋለች ማለት ነው። እና ልጅቷ ደግሞ አሁን ሰውየው ከደፈረኝ በኋላ ያው የሴቶች ብዙ ነገር ይኖራል እና በጣም ተጨንቄያለሁ፣ በጣም ጨንቆኛል፣ ምን እንደማደርግ አላቅም ብላ እየተናገረች ነበረ። እና እባካችሁ እያለች ብዙ ብዙ የተናገረች ነገሮች ነበሩና ይህን ያህል እስከምትጠቁ ድረስ ለምንድን ነው የምትጠብቁት? እራሳችሁ ላይ ጉዳት ከደረሰ ወዲያውኑ እርምጃ መውሰድ ይገባችኋል ብዬ ነው የማስበው። እና እቺ ልጅ እንግዲህ የወር አበባዬ ከቆየ 3 ወር አልፎታል፣ በጣም ጨንቆኛል እያለች እየተናገረች ነበረ። እና እባካችሁ ሴቶች እንደዚህ አይነት ነገር እናንተ ላይ ሲደርስ በተለይ ስደት ላይ ደግሞ በጣም በጣም ይከብዳል። እውነት ለመናገር ማለት ነው በጣም ነው የሚከብደው። እና እንደዚህ አይነት ነገር ደግሞ ሲደርስባችሁ የሆነ ነገር መፍጠር ማድረግ አለባችሁ እንጂ በራሳችሁ ላይ ዝም ማለት የለባችሁም። እንግዲህ እህታችን በጣም ተጨንቃለች። አሁን ሴትዬ ብመጣ ምን እላለሁ፣ እንደዚህ ሆኛለሁ፣ በጣም ጨንቆኛል፣ በጣም ብዙ ነገር ጨንቋት እየተናገረች እያለቀሰች ነበር ስትናገር የነበረውና በጣም ያሳዝናል። እውነት ለመናገር 3 ወር ሙሉ እንደዚህ ከተደፈረች በኋላ 3 ወር ሙሉ ምንድን ነው የሚያስጠብቃችሁ? በቃ ወዲያው እንደዚህ ነገር ሲደርስባችሁ እናንተ የሆነ ነገር መፍጠር አለባችሁ እንጂ 3 ወር ሰው እንዴት ራሱ ላይ ዝም ይላል? እንግዲህ ልጅ አርግዛም ከሆነ እኔ እንጃ እንግዲህ በጣም ነው የሚከብደው፣ ለማሰብ ራሱ ይከብዳል። እውነት ለመናገር እኔ ስሰማው በጣም ነው የከበደኝ። ስለዚህ እንደዚህ አይነት ጥቃቶች እናንተ ላይ ሲደርስ የሆነ ነገር ማድረግ አለባችሁ፣ ዝም አለማለት። እህታችን አሁን እየተጎዳች ያለችው የሆነ ጥቃት ወዲያውኑ እንደደረሰባት የሆነ ነገር ፈጥራ ቢሆን ኖሮ የሆነ ነገር በቃ እስከዛሬ፣ አሁን ግን 3 ወር ሙሉ ቁጭ ብላ እቺ ልጅ አርግዛም ከሆነ እንግዲህ እኔ እንጃ፣ እኔ አላቅም። ከባድ ነው ለመወሰንም ለመናገርም ለመስማትም።
እና ብዙ እህቶቻችን እንደዚህ እያደረጋችሁ ራሳችሁን አትጨክኑ። እንደዚህ ነገር ሲደርስባችሁ ምን ይመጣል፣ እንዴት ነው ምናምን፣ እንደዚህ እኮ ካረገዛችሁ በኋላ እርግዝናው እኮ ሲታወቅ የሚመጣባችሁ ፈተና እንደውም የበለጠ ነው የሚሆነው። ግን ከእንደዚህ አይነት ነገር ለመቆጠብ እንደዚህ አይነት ነገር ሲደርስባችሁ ዝም ማለት አያስፈልግም ነው የምለው። ሞክሩ። እንግዲህ እህታችን በጣም ተጨንቃለች። በየቤቱ ደግሞ ያልተነገሩ ያልወጡ ብዙ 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 ነገሮች ይኖራሉ። በየቤቱ የተደበቁ ይኖራሉ። እንግዲህ የሴቶች መከራ አያልቅም። በተለይ ስደት ላይ በጣም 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 ከዚህ የባሰ መከሮች ሊኖሩ ይችላሉ እና እህቶቼ ተጠንቀቁ። እንደዚህ አይነት ነገር ሲደርስባችሁ ዝም አትበሉ። ብዙ ብዙ ሰዎች እንደዚህ አይነት ነገር ደርሶባቸው በውስጣቸው ይዞ ያለው ወይ ደግሞ በአደባባይ ፊት ለፊት ያልወጣ ስንት ጉድ ይኖራል እና እንደዚህ አይነት ቦታ ደግሞ መጀመሪያው እንደዚህ አይነት ትንኩላ ሲኖር፣ እንደዚህ አይነት የማይመች ቦታ ስትኖሩ በቃ የሆነ ነገር ፈጥራችሁ የሆነ ነገር ማምለጥ ነው ያለባችሁ እንጂ እንደዚህ እስከ መደፈር ድረስ ደግሞ ባትጠብቁ መልካም ነው ላለውኝ። እናንተ ላይ ጉዳት እስከሚደርስ እንደዚህ አይነት ነገር ምልክት ምናምን ስታዩ ምን ታረግኛለች ምናምን በቃ የሆነ ነገር ፈጥራችሁ እነሱ በማያውቁበት መልኩ ማምለጥ አለባችሁ ብዬ ነው የማስበው። ብዙዎች ባለማወቅ፣ በመፍራት፣ በቃ ብዙ ነገር በማድረግ ብዙ ነገር የሚደርስባችሁ አላችሁ። የእነሱ እዛ ውስጥ በጣም ብዙ ብዙ ነገር ይኖራል። ያቺ እህቴ በጣም ነው ያሳዘነችኝ በእኔ በኩል። እና እህቶቼ በዚህ አጋጣሚ ራሳችሁን ብትጠብቁ መልካም ነው እላለሁኝ እኔ በእኔ በኩል ማለት ነው። እህታችን እንግዲህ በመጨረሻ ሰዓት ነው እየተናገረች ያለችው። እናንተ ደግሞ እንደዚህ መጨረሻው ሰዓት ድረስ መጠበቅ የለባችሁም። እንደዚህ አይነት ነገር ላይ በእናንተ ላይ ሲደርስ ማለት ነው እና የሆነ ነገር ለመፍጠር መሞከር አለባችሁ። በቃ 4 ወር 3 ወር ከሆነ በኋላ እኮ እንኳን አይደለም ሌላ ከዛ በላይም ችግር ሊመጣ ይችላል እና እስከ መጨረሻው መጠበቅ የለባችሁም ነው የምለው። በጣም ያሳዝናል። በሰው ሀገር ደግሞ ብዙ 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 ስቃዮች አሉ። እንኳን አንድ ሰው አይደለም፣ እንኳን ሁለት ሰው አይደለም፣ ለአንድ ሰው ራሱ መከራ ነው ማለት ነው። እና እህቶቼ በዚህ አጋጣሚ ሴት በመሆናችሁ ራሱ አንድ ፈተና ነው እውነት ለመናገር ማለት ነው። ማለት በጣም የምትፈተኑት፣ በጣም የምታልፉት step ይኖራል፣ በተለይ ስደት ላይ ማለት ነው። እና እንደዚህ የሚያደርጉ ሰዎች እንግዲህ በየቤቱ ሚዲያ ላይ ስለማይወጡ ነው እንጂ በጣም በጣም ብዙ ይኖራሉ። በየቤቱ ተደብቆ ነው እንጂ በጣም ብዙ ታሪኮች አሉ። ያልተዳሰሱ፣ ያልተሰሙ፣ ለጆሮ ያልተሰሙ ብዙ ነገሮች አሉ። ግን እንደዚሁም እንደውም ሚዲያ ላይ ወጥቶ የሚናገሩት እነሱን ነው እንጂ የምንሰማው በየቤቱ ያልተዳሰሰ በጣም በጣም ብዙ ታሪክ አለ ማለት ነው። እህቶቼ ራሳችሁን ጠብቁ። እንግዲህ ምንም ማድረግ አይቻልም። አንዴ ፈጣሪ ያደረገውን ነገር ደግሞ ወይ ሁላችንም መጨረሻ ፈጣሪ ያሳምርልን። እዚህ ምድር ላይ እንግዲህ ብዙ የሚከብዱ ነገሮች ሊኖሩ ይችላሉ። ግን አንዳንዴ በትዕግስትና ነገሮችን ጠንካራ ሆኖ ማሳለፍ ግድ ነው ማለት ነው። ራሳችሁን ጠብቁ እላችኋለሁ። በተረፈ በጣም ወዳችኋለሁ። Share፣ subscribe፣ like እያደረጋችሁ እኔንም አበረታቱኝ። እንዲሁም ደግሞ በየጊዜው ምሰራ ቪዲዮዎች ወደ እናንተ እንዲደርስ ከፈለጋችሁ የደወል ምልክቷን እየተጫናችሁ አበረታቱኝ እላችኋለሁ። በጣም ወዳችኋለሁ። እስከዛው መልካም ቆይታ ይሆንላችሁ። Bye bye።